ስለ መዳን ስለሆነ እያወራን ያለነው የግድ ቀጥታ ከእግዚአብሔር ዘለን የምንገባ ወደ ሰዎች ነው የምንገባ ማለት ነው። መዳንን በእግዚአብሔርና በሰዎች መካከል ያለውን ነገር ስለሆነ በዚህ ውስጥ ያለውን ስለ መዳን ስንመለከት የሰው ተፈጥሮ እንመለከታለን። ከሰው ተፈጥሮ ደግሞ ቀጥሎ የሰው ውድቀት የሚለውን መመልከታችን የማይቀር ጉዳይ ነው። ከዛ በኋላ ደግሞ ትንሣኤ ወይም ደግሞ የሰው ልጆችን መዳን የሚለውን በዚህ ውስጥ የምንመለከተው እውነታ ነው ማለት ነው። ዘለን ግን የሰው ተፈጥሮ ከመግባታችን በፊት ምናልባት አጠቃላይ ስለ ፍጥረታትን ብንመለከት መልካም ነው። አጠቃላይ ስለ ፍጥረት ብንመለከት፣ ስለ አጽናፈ ዓለሙን ብንመለከት፣ በምድር ላይ ያሉትን በዓለም ያሉ ፍጥረታትን ሁሉ እነሱን አስቀድመን ብንመለከት በጣም መልካም ነው ማለት ነው። ይህንን ስንጀምረው እንግዲህ ይህንን ጥናታችንን ስንጀምር ዘፍጥረት ምዕራፍ 1 እና ምዕራፍ 2ን መጠቀማችን የማይቀር ጉዳይ ነው። ስለእነዚህ ጉዳዮችን ስንጠቀም ማለት ነው። እዚህ አጠቃላይ ተፈጥሮ ላይ ትንሽ ቆይታ እናደርጋለን። ምናልባት ጊዜ ካለን ወደዚህ እንመጣለን። ካልሆነ ግን ስነ ፍጥረት ላይ ነው የምንቆየው ዛሬ ማለት ነው። ስነ ፍጥረት በዚህ ጉዳይ አንዳንድ ሀሳቦችን ብናንሸራሽር በጣም መልካም ነው። ስለ ፍጥረትን ስናስብ እግዚአብሔር ይህንን ዓለም እንደፈጠረው ነው የምናምነው ወይስ ደግሞ በዝግመተ ለውጥ እንደመጣ አድርገን ነው የምናስበው? ይህንን ሁላችንም በአንድነት የምንመልሰው ምላሽ እግዚአብሔር እንደፈጠረው ሁላችንም እናምናለን። በዛ ምናምን ስለሆነ ማለት ነው። ያ ፍጥረት ሁሉ ፍጥረት ዓለሙ ሁሉ በዚህ ምድር ላይ ያለውን ፍጥረት ሰማያዊንም ምድርንም በምድርንም በሰማይ ያለውን ፍጥረታት በሙሉ እግዚአብሔር እንደፈጠራቸው በዝግመተ ለውጥ ከትንሽ ነገር እንደገና ደግሞ ውስብስብ ወደሆነ ነገር እያደገ የሄደ ነገር እየተለወጠ የሄደ ነገር ሳይሆን እግዚአብሔር ፍጥረታት ሁሉ ካለመኖር ወደ መኖር እንዳመጣቸው እናምናለን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ፍጥረት ሁሉ በዝግመተ ለውጥ የመጣ እንዳልሆነ እምነቱ አለን አይደል እንዴ? በዛ ነው የምናምነው አይደል? ስለዚህ እግዚአብሔር ፍጥረታትን ሁሉ እንደፈጠረ ነው የምናምነው። እግዚአብሔር አጽናፈ ዓለሙንና በውስጥ ያለውን ፍጥረት ደግሞ ሲፈጥር ብቻውን ነው የፈጠራቸው። ሁለተኛ ደግሞ እንደገና ብቻውን መፍጠር ብቻ ሳይሆን ካለመኖር ነው ወደ መኖር ያመጣቸው ማለት ነው። እምኀበ አልቦ የሚለውን ካለመኖር ነው እግዚአብሔር ፍጥረታትን ሁሉ ወደ በዚህ ምድር ያመጣቸው ማለት ነው። ካለመኖር ብቻ ሳይሆን እምኀበ አልቦ የሚለውን ካለመኖር ብቻ ሳይሆን እግዚአብሔር ፍጥረታትን ሲፈጥር ደግሞ ከፈቃዱ የተነሳ ነው ፍጥረታትን ሁሉ የፈጠረ ማለት ነው። እግዚአብሔር ፍጥረታትን ሲፈጥር በገዛ ፈቃዱ ነው ማለት ነው። እግዚአብሔር ፍጥረታትን ሲፈጥር በገዛ ፈቃዱ ነው ማለት ነው። ማንም አላስገደደውም ማለት ነው። እግዚአብሔር ሰማያትን ምድርንም በሰማይም በምድርም በባህርም ያሉ ፍጥረታትን ሁሉ ለመፍጠር ማንም አላስገደደውም። የግድ ደግሞ እነዛ ፍጥረታትን ካልተፈጠሩ እግዚአብሔር መኖር ስለማይችል አይደለም ፍጥረታትን የፈጠረው ማለት ነው። ያለ ፍጥረታት እግዚአብሔር ከዘላለም እስከ ዘላለም ብቻውን ይኖር ነበር። እሱ ለዘላለም ሕያው ስለሆነ ማለት ነው። ለእግዚአብሔር መኖር ፍጥረታት የግድ አስፈላጊዎች አይደሉም፣ አስፈላጊዎች አይደሉም። ከገዛ ፈቃዱ ግን ከመልካም ፈቃዱ የተነሳ ግን እግዚአብሔር ፍጥረታትን ሁሉ ሲፈጥር ነው የምንመለከተው ማለት ነው። ስለዚህ ፍጥረታትን ሁሉ እግዚአብሔር ከምንም ወይም ደግሞ ካለመኖር ከፈጠራቸው እሱም ብቻ ሳይሆን ደግሞ እንደገና እግዚአብሔር በበጎ ፈቃዱ ከፈጠራቸው ፍጥረታት የፍጥረት ዋና ዓላማ ምንድን ነው ብለን ነው የምናስበው? እግዚአብሔር በበጎ ፈቃዱ ነው ፍጥረታትን ሁሉ የፈጠረው። የፍጥረት ዋናው ዓላማ ምንድን ነው ብለን ነው የምናስበው? እግዚአብሔር አጽናፈ ዓለሙንና በውስጥ ያለውን ፍጥረት ሁሉ ሲፈጥር ዋናው ዓላማው ምንድን ነው? የመጀመሪያው እንግዲህ ለእግዚአብሔር ክብር መገለጫ እንዲሆን ነው። እግዚአብሔር ፍጥረታትን ሁሉ የፈጠረው የመጀመሪያው ለእግዚአብሔር ክብር መገለጫ፣ ለእግዚአብሔር ክብር መገለጫ እንዲሆን ነው። ፍጥረታትን ሁሉ እግዚአብሔር ካለመኖር ወደ መኖር ያመጣቸው እግዚአብሔር እንዲከበር፣ እግዚአብሔር ክብሩን እንዲገልጥ፣ ስሙን ደግሞ እግዚአብሔር እንዲቀደስ፣ ክብሩን በምድር ላይም በሰማያት ላይም እንዲገልጥ ነው እግዚአብሔር ፍጥረታትን የፈጠራቸው እንጂ ብቸኛ ስለሆነ ጓደኛ ስለፈለገ አይደለም ፍጥረታትን ሁሉ የፈጠረው ማለት ነው። ስለዚህ ለእግዚአብሔር ክብር ነው። ይህንን ትንቢተ ኢሳይያስ ምዕራፍ 43 ቁጥር 7 ላይ ስንመለከት ትንቢተ ኢሳይያስ 43:7 ላይ እንዲህ የሚል ሐሳብ አለ። በስሜ የተጠራውን ለክብሬ የፈጠርሁትን የሰራሁትን ያደረግሁትን አምጣ እለዋለሁ ይላል። በስሜ የተጠራውን ለክብሬ ደግሞ የፈጠርኩትን የሰራሁትን ደግሞም ያደረኩትን አምጣ እለዋለሁ ይላል። ስለዚህ ፍጥረታት ሁሉ እግዚአብሔር የፈጠራቸው ለምንድን ነው ማለት ነው? ለገዛ ክብሩ ነው ማለት ነው። ለክብሬ የፈጠርኩትን ለክብሬ ያደረኩትን በስሜ ደግሞ የጠራሁትን አምጣ እለዋለሁ ሲል ፍጥረታትን ሁሉ አጠቃላይ የምንመለከታቸው በሰማይም ሆነ በምድር ደግሞም ከምድር በታች ያሉትን ፍጥረታት ሁሉ በባህርም ውስጥ ያሉትን ሁሉ ስንመለከት እግዚአብሔር ሲፈጥራቸው ለገዛ ክብሩ እንደፈጠራቸው እዚህ መጽሐፍ ቅዱስ ማስረጃም እንዳለን እንመለከታለን ማለት ነው። ከዛ ሁለተኛ ቀጥለን ደግሞ የምንመለከተው የፍጥረት ዓላማ ሁለተኛው ዓላማ ምንድን ነው ብለን ስንጠየቅ ምናልባትም ደግሞ ለሰው ጥቅም ሊሆን ይችላል። ይህንን በመላምት ነው ማስቀምጠው። የመጀመሪያ ግን በእርግጠኝነት እግዚአብሔር ፍጥረታትን የፈጠረው ለገዛ ክብሩ ነው። ሁለተኛ ደግሞ ምናልባትም ለሰው ጥቅም ሊሆን ይችላል ፍጥረታትን ሁሉ የተፈጠሩ። ይህንን የሆነበት ምክንያት ፍጥረታትን ስንመለከት በተለይ ኦሪት ዘፍጥረት ምዕራፍ 1 ስንመለከት ከቁጥር 1 እስከ 31 ላይ ያለውን ስንመለከተው እግዚአብሔር ፍጥረታትን ሁሉ ከፈጠረ በኋላ ሕያዋን ተንቀሳቃሾች ፍጥረታትን ከፈጠረ በኋላ እንደገና ደግሞ ለሰው ተስማሚ ካደረጋት በኋላ ምድር የሰው ልጅ በመጨረሻ ላይ ሲፈጠር ነው የምንመለከተው። የሚያስፈልገውን ነገር ሁሉ ከተፈጠረ በኋላ ለሰው ልጅ የሰው ልጅ ሲፈጠር ነው የምንመለከተው። እግዚአብሔር በመልኩ እንደ ምሳሌው ሲፈጥረው ነው የምንመለከተው። ስለዚህ አጠቃላይ ለእግዚአብሔር ክብር ከሆነ አንደኛ፣ ሁለተኛ ደግሞ ለሰው ጥቅም ነው ሊሆን የሚችለው ማለት ነው። ይህንን በፍጥረታት ብቻ ሳይሆን ወደ ሐዲስ ኪዳን እንኳን ብናመጣው አጠቃላይ የምናደርገውን ነገር ሁሉ ክርስቶስ ኢየሱስ ከተዋጀን በኋላ የእግዚአብሔር መንግስት ከወረስን በኋላ በዚህ በምድር ላይ የምንኖረው አጠቃላይ ኑሮ እንኳን አንደኛው ለማን ነው? ለእግዚአብሔር ክብር ነው የምንኖረው በዚህ ምድር ላይ ማለት ነው። የትኛውም አይነት ኑሮ የምንኖረው ለእግዚአብሔር ክብር ያመጣል ወይስ ደግሞ አያመጣም በሚለው ሁኔታ ነው በዚህ ምድር ላይ የምንኖረው ኑሮ ማለት ነው። እንዲያም አንደኛ ቆሮንቶስ ላይ ስንመለከት ምንበላውን ምንጠጣውም የትኛው የምናደርገውን ነገር እንኳን ለእግዚአብሔር ክብር ማዋል እንዳለብን የተነገረ ሐሳብ አለ ማለት ነው። ስለዚህ ከዛ የወጣ ነገር አይደለም። ከፍጥረት ዓላማ ብቻ ሳይሆን አጠቃላይ በዚህ መኖራችን ራሱ ትርጉሙ ዓላማው አንደኛው ለእግዚአብሔር ክብር ነው። ሁለተኛ ደግሞ በዚህ ምድር ላይ እንደ ዳንን እግዚአብሔር ወዲያውኑ ለምንድን ነው ያልወሰደን ብለን ስንጠይቅ ምናልባትም ለሰዎች ጥቅም ሊሆን ይችላል ማለት ነው። ለሰው ጥቅም ሊሆን ይችላል ብቻ ሳይሆን ትክክልም ጭምር ነው። ለምሳሌ የፊልጵስዩስ መልእክትን ምዕራፍ 1 ስንመለከት ጳውሎስ ሁለት ሐሳቦች አሉት። ወደ ሰማይ መሄድም ይፈልጋል፣ እንደገና ደግሞ በምድር ላይ መኖርም ይፈልጋል። በእነዚህ በሁለት ሐሳቦችን እንደሚጨነቅ ይናገርና ለኔ ግን ከሁሉም የሚሻል ምንድነው? መሄድ ነው። ለእናንተ ግን በዚህ ብኖር መልካም ነው ይላል። እና በዚህ ምድር ላይ የምንኖረው የትኛውም ነገር ሁሉ ለሰው ጥቅም ነው የምንኖረው ማለት ነው። አካሄዳችን፣ አኗኗራችን፣ የትኛውም ነገር ሁሉ ከነዚህ ከሁለት ሊወጣ አይችልም ማለት ነው። በትክክል ከክርስቶስ ጋር የተሰቀልን ራሳችንን የካድን ክርስቲያኖች ከሆንን ከነዚህ ከሁለቱ ዓላማዎች ውጭ ሌላ ዓላማ የለም ማለት ነው። ለእግዚአብሔር ክብርና ለሰው ጥቅም መኖር ነው። የፍጥረታትንም ዓላማ ፍጥረትን እግዚአብሔር ሲፈጥር ዓላማውንም አንደኛው ለእግዚአብሔር ክብር መገለጫ ነው፣ ሁለተኛ ደግሞ ለሰው ጥቅም እንደሆነ ነው የምንመለከተው ማለት ነው። እንግዲህ ፍጥረታትን እግዚአብሔር ሲፈጥራቸው ካለመኖር ወደ መኖር ከሆነ እንደገና ደግሞ በዝግመተ ለውጥ ካልመጣ ቀስ በቀስ እየተቀያየረ ካልመጣ ፍጥረትን ይህንን እምኀበ አልቦ የሚለውን ሐሳብ መጽሐፍ ቅዱሳዊ ማስረጃ አድርገን ደግሞ መጽሐፍ ቅዱስን እየጠቀስን የተወሰኑ አንድ 8 ጥቅሶችን እያነበብን የእግዚአብሔርን ቃል ማስረጃ አድርገን እናቀርባለን ማለት ነው። ፍጥረት ከምንም ወይም ደግሞ ካለመኖር እግዚአብሔር እንዳመጣው ማስረጃው ምንም አይደለም። ማስረጃችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። እግዚአብሔር ቃል መጽሐፍ ቅዱስ የእግዚአብሔር እንደሆነ መጀመሪያ መግቢያዎች ላይ ስንማር አይተናቸው ነበረ ማለት ነው። ስለዚህ ማስረጃ የምናቀርበው እግዚአብሔር ፍጥረታትን ከምንም እንደፈጠራቸው ካለመኖር እንዳመጣቸው ማስረጃችን የእግዚአብሔር ቃል ነው የሚሆነው ማለት ነው። ክብር ለእግዚአብሔር ይሁን። መዝሙር 33 ቁጥር 6 እስከ 9 ያለውን አንድ ሰው ያነብልኛል። 33 ከ6 እስከ 9። ነህምያ 9:6።
ዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ የሐዋርያት ሥራ 4:24፣ አሁንም የሐዋርያት ሥራ 17:24፣ ዕብራውያን 11 ቁጥር 3፣ ቆላስይስ ምዕራፍ 1 ቁጥር 16፣ ራእይ 4:11። እንደዚህም ተራ በተራ እናነባቸውና እግዚአብሔር ፍጥረታትን ከምንም ሲፈጥራቸው እንደ ማስረጃ ሆኖ የሚቀርብ የእግዚአብሔር ቃል ነው። እንግዲህ እዚህ ውስጥ የምንመለከተው እግዚአብሔር ፍጥረታትን ከምንም ወይም ደግሞ ካለመኖር እንዳመጣቸው እግዚአብሔር እንደፈጠረ በዚህ ውስጥ እንመለከታለን። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባህርን ውሃ እንደ ረዋት የሚሰበስበው ቀላዮችንም በመዝገቦች የሚያኖራቸው ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ ይልና እርሱ ተናግሯል፣ ሆኑም፣ እርሱ አዘዘ፣ ጸኑም ይላል። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር እስትንፋስ በእግዚአብሔር ቃል እግዚአብሔር ሲናገር የሆኑ ናቸው። በምድርም በሰማይ ያሉትን ነገሮች በሙሉ በእግዚአብሔር ትእዛዝ የተሰሩ ናቸው። እግዚአብሔር ይሁኑ ሲላቸው የሆኑ፣ በእግዚአብሔር እስትንፋስ ደግሞ የጸኑ ነገሮች እንደሆኑ የእግዚአብሔር ቃል እዚህ መልኩ ይነግረናል ማለት ነው። ነህምያ ምዕራፍ 9 ቁጥር 6 ያለውን ደግሞ ስንመለከተው በተመሳሳይ እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማይኑና የሰማያት ሰማይን ሰራዊታቸውም ሁሉ ምድሩንና በእርሱ ያሉትን ሁሉ ባህሮችና በእነርሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገሃል፣ የሰማዩም ሰራዊት ለአንተ ይሰግዳሉ። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ውስጥ የምንመለከተው እግዚአብሔር በሰማይም በምድርም በባህር ውስጥ ያሉትን ነገሮች በሙሉ እግዚአብሔር እንደፈጠራቸው። ስለዚህ ይህንን ፈጠርካቸው የሚለውን ነገር ካለ ያልነበረውን እየሆነ ነው ያለ ማለት ነው። ፈጠርካቸው ከሆነ ያልነበረውን እየሆነ ነው። እምኀበ አልቦ የሚባለውን ነገር ወይም ደግሞ ካለመኖር ነው እግዚአብሔር ያመጣቸው ሲባል ፈጠራቸው አንደኛው ማሳያ ነው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3ንም ሁላችንም እናውቀዋለን ብዬ አስባለሁ። ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ነው የሚለው። ስለዚህ ሁሉም የሆነው በማን ነው? በእግዚአብሔር ነው ማለት ነው። እዚህ ውስጥ እንግዲህ ማነባቸውን ጥቅሶች ትምህርተ ሥላሴን ባለፈ ስለተማርን ለወልድም ለመንፈስ ቅዱስም ለአብም የተነገሩ ሊሆኑ ይችላሉ። እንደ እግዚአብሔር ነው ግን ሐሳቦችን ማቀርባቸው ማለት ነው። ስለዚህ በዚህ ውስጥ ያለውን ነገር ሁሉ የሆነውን ነገር ሁሉ በሰማይም በምድርም በባህርም ከምድር በታች ያለውን ነገር ሁሉ የሆነው በማን ነው የሆነው? በእርሱ ነው የሆነው፣ በእግዚአብሔር ማለት ነው። የተፈጠረውን ነገር ሁሉ በእርሱ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 3ን እንመለከታለን። ወደ ሐዲስ ኪዳንም ስንመጣ ከዚህ ብዙም የተለየ ነገር አናገኝም። ያን ማስረጃነት ነው የሚሰጠን ማለት ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 24 ላይ ስንመለከት በዚህ ውስጥ ያለውን ጴጥሮስና ዮሐንስ ያን ነገር ካደረጉ በኋላ ሸዋውን ከተረተሩ በኋላ ምዕራፍ 3 ምዕራፍ 4 ደግሞ ከዛ ጋር ተያይዞ ግርፋትንም እስራትንም እንደሆነ የምናውቀው ታሪክ ነው። ከዛ በኋላ ከተፈቱ በኋላ ወደ ወንድሞች የሄዱና ወደ ወንድሞች ከሄዱ በኋላ አብሮ የጸለዩትን ጸሎት ስንመለከተው ቁጥር 24 ላይ እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ ይላል፣ ጌታ ሆይ አንተ ሰማይንና ምድሩን ባህሩንም በእነርሱ የሚኖረውን ሁሉ የፈጠርክ ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሰማይም በምድርም በባህርም ውስጥ ያለውን ነገር ሁሉ የፈጠረ እርሱ እንደሆነ የእግዚአብሔር ቃል ይናገራል ማለት ነው። ፈጠርካቸው ከሆነ ምን ማለት ነው? ሐሳቡ ካለመኖር እግዚአብሔር አምጥቷቸዋል ማለት ነው። ሰማይም ምድርም ባህርም ብቻ ሳይሆን በእነርሱ ውስጥ ያለውን ፍጥረታት ሁሉ የፈጠራቸው እግዚአብሔር እንደሆነ በዚህ ውስጥ እንመለከታለን። የሐዋርያት ሥራ 17:24ንም ከዚህ ጋር ተመሳሳይ የሐዋርያው ቅዱስ ጳውሎስ የሰበከውን ስብከት ነው የምንመለከተው። ሲያስረዳቸው ሰዎችን እንዲህ ብሎ ነው የሚናገራቸው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ፣ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ምንድን ነው? ጌታ ነውና። ከዛ ቀጥሎ እጅ በሰራው መቅደስ አይኖርም ይላል። ክብር ለእግዚአብሔር ይሁን። ስለዚህ እሱ ምንድን ነው? ፈጣሪ ነው።
አምላክ ነው። የሰማይና የምድር ጌታ ነው። ስለዚህ ሰው በሰራው መቅደስ አይኖርም። እንዲያም ወደታች ስናነበው አንዳች እንደሚጎድለው ደግሞ በሰው እጅ አይገለገልም ይላል። ክብር ለጌታ ይሁን። ምንም እንደሚጎድለው ምንም እንደጎደለው በሰው እጅ የሚገለገል አይደለም። ለገዛ ጥቅማችን ብለን እግዚአብሔርን እናገለግለዋለን እናመልከዋለን እንጂ ለእግዚአብሔር ምንም የሚጨመርለት ነገር የለም ማለት ነው። አንዳች እንደሚጎድለው በሰው እጅ በፍጹም አይገለገልም እግዚአብሔር። እዚህ ውስጥ ያለውን የስራውን ሁኔታ እንመለከታለን። ዕብራውያን 11 ቁጥር 3 ስንመለከት ዓለሞች በእግዚአብሔር ቃል እንደተዘጋጁ ይህንን በእምነት እናስተውላለን ነው የሚለው። ስለዚህ ተዘጋጁ ከሆነ ይህንንም ካለመኖር የመጡ መሆናቸውን ማሳያ ነው ማለት ነው። ተዘጋጁ፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ በእምነት እናስተውላለን። ቆላስይስ ምዕራፍ 1 ቁጥር 16 ስንመለከት እርሱ የማይታይ አምላክ ምሳሌ ነው ካለ በኋላ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ክብር ለእግዚአብሔር ይሁን። ሁሉም ደግሞ በእርሱ ተፈጥረዋል የሚል ሐሳብ ነው የምናገኘው እዚህ ውስጥ። እዚህ ደግሞ ትንሽ ለየት የሚል ሐሳብ ያገኘነው ምንድነው? እስካሁን የነበሩ በምድርም በባህርም የሚሆኑ እንደገና በሰማይ በጥቅሉ ነበር የምንመለከታቸው። እዚህ ውስጥ ግን ስልጣናት የሚባለው አሉ፣ አለቅነት የሚባለው አሉ። እንደዚህ አይነት ሰምተናቸው የማናቅ ስሞች አሉ በምድር ላይ ማለት ነው። የማይታዩ አሉ፣ የሚታዩ አሉ። ዙፋናት ቢሆኑ ጌትነት፣ አለቅነት፣ ስልጣናት እያለ የሚናገራቸው አለ ማለት ነው። ምናልባትም እነዚህ በመላእክ ደረጃ ላይ ያለውን ነገር ነው። ይህንን የመላእክት ስም ሳይሆን ደረጃቸውን የሚያመለክት ነው ማለት ነው። ስልጣናት፣ አለቅነት እያለ ሲሄድ ደረጃቸውን፣ ክብራቸውን የሚያሳይ እንደሆነ። ስለዚህ እግዚአብሔር በአጠቃላይ ስንመለከተው ያሉ የሚታዩትንም የማይታዩትንም በሰማይ ያሉትንም በምድር ያሉትንም ደግሞ በባህር ያሉትን ሁሉ የፈጠረ እግዚአብሔር እንደሆነ ነው በዚህ ውስጥ የተመለከትነው። ራእይ ምዕራፍ 4 ቁጥር 11 ያለውን ደግሞ የሚገርም ሐሳብ ነው እዛ ውስጥም ያለው የምንመለከተው። 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ክብር ለጌታ ይሁን። ስለዚህ እዚህ ውስጥ ያለው ምንድነው? ጌታችንና አምላካችን ሆይ ካሉ በኋላ አንተ ምንን ፈጥረሃል? ሁሉን ፈጥረሃልና ሲያመሰግኑት ነው በዚህ ውስጥ የምንመለከተው ማለት ነው። ስለዚህ አጠቃላይ በዚህ ውስጥ ስንመለከተው እነዚህ ጥቅሶችን የሚያመለክቱን ምንድናቸው? በዋናነት እናንተ ታነቧቸዋላችሁ። እግዚአብሔር ፍጥረታትን ብቻውን የፈጠረ አምላክ ከሆነ፣ እሱ ሲፈጥር ደግሞ ብቻውን ከነበረ፣ ደግሞም ፍጥረታትን ደግሞ በዝግመተ ለውጥ የመጡ ካልሆኑ እግዚአብሔር ፈጥሯቸው ከሆነ መጽሐፍ ቅዱሳዊ ማስረጃዎች ነው እየተመለከትን ያለን ማለት ነው። እግዚአብሔር ፍጥረታትን ሁሉ በሰማይም በምድርም በባህርም ያሉትን ሁሉ ደግሞም በሰማይ ያሉ በበስልጣናቸው ያሉ መላእክትን ሁሉ የፈጠራቸው እግዚአብሔር እንደሆነ በዚህ ውስጥ እንመለከታለን ማለት ነው። እግዚአብሔር የአጽናፈ ዓለሙንና በእርሱ ያሉትን ሁሉ ፈጣሪ ነው። ክብር ለእግዚአብሔር ይሁን። አጠቃላይ በሰማይም በምድርም በባህርም ውስጥ ያሉ ፍጥረታትን ሲፈጥር እግዚአብሔር ከማንም ጋር አልተመካከረም፣ ከማንም እውቀትም አልገዛም፣ ከማንም ጥበብን አልወሰደም፣ ማንንም ማስተዋልን አላበደረውም። እግዚአብሔር በራሱ ብቻውን ፍጥረታትን ሁሉ እንደፈጠረ የምንመለከተው ነገር ደግሞ አለ ማለት ነው። ኢሳይያስ ምዕራፍ 4 ከቁጥር 11 እስከ 15 ይህንን ሐሳብ እንመለከታለን። መንጋውን እንደ እረኛ ያሰማራል፣ ጠቦቶችን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንደ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በዚህ ውስጥ ላይ የምንመለከተው ምንድን ነው? አጽናፈ ዓለሙንና በውስጥ ያለውን ነገር ሁሉ ሲፈጥር እግዚአብሔር ብቻውን እንዳደረገ፣ እግዚአብሔር በራሱ ጥበብ፣ በራሱ እውቀት፣ በራሱ ማስተዋል ነገሮች ሁሉ እንደሰራ፣ ማንም ረዳት እንዳልነበረው ብቻውን እንደሰራ ነው የምንመለከተው ማለት ነው።
እሱ ብቻ ሳይሆን ደግሞ ይህንን አምላካችን እግዚአብሔር ፈጣሪያችን እግዚአብሔር ብቻውን ነገሮችን ሁሉ የፈጠረ እግዚአብሔር ደግሞ እርሱ ጅማሬ የሌለው መጨረሻ ደግሞ የሌለው አምላክ እንደሆነ፣ ዘላለማዊ አምላክ እንደሆነ ደግሞ የምንመለከተው እውነታ ነው ማለት ነው። እርሱ ብቻ ዘላለማዊ ነው። ፍጥረታት ሁሉ በእግዚአብሔር የተፈጠሩ ናቸው፣ በእግዚአብሔር የተደረጉ ናቸው። ቅድም ስናነበው የነበር በእግዚአብሔር የተዘጋጁ ናቸው፣ በቃሉም በስትንፋሱም የጸኑ ናቸው። እግዚአብሔር ግን ከዘላለም እስከ ዘላለም ጸንቶ የሚኖር አምላክ ነው። መዝሙር 90 ቁጥር 2 ላይ ስንመለከት ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም አንተ አምላክ ነህ ይላል። ክብር ለእግዚአብሔር ይሁን። ይህንን አዲሱ መደበኛ ትርጉም ነው አምላክ ነህ የሚለው። ያኛው ግን ከዘላለም እስከ ዘላለም አንተ ነህ ነው የሚለው የ54ቱ 1954ቱ። ስለዚህ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ እግዚአብሔር ከዘላለም እስከ ዘላለም አምላክ ነው ማለት ነው። ስለዚህ ምንድነው እግዚአብሔር ጅማሬም የለውም ፍጻሜም የለውም ማለት ነው። ለዘላለም በዙፋን ላይ ጸንቶ የሚኖር አምላክ እንደሆነ በዚህ ውስጥ እንመለከተዋለን ማለት ነው። እግዚአብሔር መጀመሪያ የለውም ስንል ይህንን ቀጥታ ሙሴ ወደ ግብፅን ሲልከው እግዚአብሔር በላከኝ ጊዜ ስምህን ደግሞ በጠየቁኝ ምን እላቸዋለሁ ሲል ያለና የሚኖር ወይም እኔ ነኝ ሲል ያህዌ ሲላቸው እንመለከታለን። እኔ ፊተኛ ነኝ፣ እኔ ደግሞ ኋላኛ ነኝ ሲል እንመለከተዋለን። አልፋና ኦሜጋ እንደሆነ እግዚአብሔር መጀመሪያ ደግሞ መጨረሻ እንደሆነ እግዚአብሔር የመጀመሪያ እንደሆነ ደግሞም መደምደሚያ እንደሆነ በዚህ ውስጥ የምንመለከተው ማለት ነው። ያለና የሚኖር እግዚአብሔር እንደሆነ ፊተኛውም ኋለኛውም ደግሞ እግዚአብሔር እንደሆነ በዚህ ውስጥ እንመለከታለን ማለት ነው። ስለዚህ እግዚአብሔር መጀመሪያ እንደሌለው ፍጥረታትን ሁሉ ሲፈጥር ደግሞ ብቻውን እንደፈጠረ በዚህ ውስጥ እንመለከታለን። ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ የሚለውን ሐሳብ ስንመለከት ይህንን መጀመሪያ የሚለውን ሐሳብ ለፍጥሯን እንጂ ለእግዚአብሔር የሚሆን ሐሳብ አይደለም ማለት ነው። በመጀመሪያ እግዚአብሔር መጽሐፍ ቅዱስን ስንመለከተው ስለ እግዚአብሔር ሕልውና በፍጹም ተጠራጥሮ አይጀምርም ማለት ነው። እንዳለ ሕልውናውን እንዳለ አድርጎ ተቀብሎ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ስለዚህ መጀመሪያ ያላቸው ፍጡራን ናቸው፣ በእግዚአብሔር የተሰሩ ናቸው እንጂ እግዚአብሔር ጅማሬ እንደሌለው በዚህ ውስጥ እንመለከታለን። ይህንን ከተመለከትን እግዚአብሔር ምድርን ሲፈጥር የነበረውን ሁኔታ ደግሞ እንመለከታለን። እግዚአብሔር ምድርን ሲፈጥር በምድር ላይ አራት ነገሮችን ተገልጸው እንደነበሩ በአንዳንድ ጽሑፎች እንመለከታለን። ምድር በአራት መንገዶች ተገልጻ ነበር። እግዚአብሔር ሰማይና ምድርን ሲፈጥር እግዚአብሔር አጽናፈ ዓለሙን ሲያዘጋጅ ካለመኖር ወደ መኖር ሲያመጣቸው በምድር ላይ አራት ነገሮች እንደነበሩ እንመለከታለን። አንደኛው መጽሐፍ ቅዱሳችን ከቁጥር 3 ጀምረን ቁጥር 2 ጀምረን ስናነበው ምንድን ነው የሚለው? ዓለም ወይም ደግሞ ምድር ቅርጽ አልነበራትም ይላል። ምድር ቅርጽ አልነበራትም ይላል። እግዚአብሔር እንግዲህ ፍጥረታቱን መፍጠር ሲጀምር አስቀድሞ ሙሉ የሆነውን ዘገባ ምዕራፍ 1 ቁጥር 1 ላይ አስቀምጦልናል። በመጀመሪያ እግዚአብሔር ሰማይና ምድርን ሰራ ብሎ ሙሉውን ዘገባ ካስቀመጠልን በኋላ ወደ ዝርዝር ነው አሁን እያስገባን ያለ ማለት ነው። ዓለም ወይም ደግሞ ምድር ቅርጽ አልባ እንደነበረች ቅርጽ እንዳልነበረባት በዚህ ውስጥ እንመለከታለን ማለት ነው። ቅርጽ አልነበረባትም ማለት ምን ማለት ነው? ሰዎችንም ሆነ ሕያዋን ፍጥረታት የትኛውም ነገር ሁሉ በምድር ላይ መኖር የሚያስችላቸውን አቋም እንዳልነበረ ነው በዚህ ውስጥ የምንመለከተው ማለት ነው። ለፍጥረታት ሁሉ አመቺ አልነበረች ማለት ነው። የምትመች ምድር እንዳልነበረች፣ ውጥንቅጧ የወጣ ዓለም እንደነበረች፣ የተመሰቃቀለች ዓለም እንደነበረች፣ ቅርጽ ያልነበራት ዓለም እንደሆነች ወይም ደግሞ ምድር እንደሆነች በዚህ ውስጥ እንመለከታለን። ምድርም ቅርጽ አልነበራትም። ይህንን በመደበኛ ነው የምናገኘው። ሁለተኛ ደግሞ የምንመለከተው ቅርጽ አልነበራትም ብቻ ሳይሆን ምድር ምን አልነበራትም? ምድር ባዶ ነበረች የሚል ደግሞ አለ። ምድር ቅርጽ አልነበራትም። ስለዚህ ለሕያዋን ፍጥረታት ለመኖር ምቹ አልነበረችም ማለት ነው። ሁለተኛ ደግሞ ምድር ባዶ ነበረች ሲል ምንም ነገር አልነበረባትም ማለት ነው። ፍጥረት የሚባል ነገር በምድር ላይ የለም እስከዚህ ሰዓት ማለት ነው። እግዚአብሔር ግን የፍጥረትን ስራውን ምን አድርጓል? ጀምረዋል ማለት ነው። በሶስተኛ ደግሞ ስንመለከት በጣም የሚያስደንቅና የሚያስደነግጥም ጭምር ነው ማለት እንችላለን። ምድር ቅርጽ አልነበራትም ካለ በኋላ ቀጥሎ ምድር ባዶ ነበረች። ሶስተኛ ደግሞ ምድር ምን ነበረች?
ጨለማ ነበረች። በጨለማ ነበረች ሳይሆን ራሷ ጨለማ እንደነበረች እንመለከታለን። ምድር ጨለማ እንደነበረች ደግሞ በሶስተኛ እንመለከታለን ማለት ነው። የሚበራ ብርሃን አልነበረም በዚህ ሰዓት፣ ጨለማ ብቻ ነበረ በምድር ላይ። በምድር ላይ ሰፍኖ የነበረ ጨለማ ብቻ እንደሆነ በዚህ ውስጥ እንመለከታለን ማለት ነው። እነዚህ ሶስቱ ፍጥረታትን ስንመለከታቸው ወይም ደግሞ ሶስቱ ክስተቶችን ስንመለከታቸው ቅርጽ እንዳልነበራት፣ ባዶ እንደነበረች፣ ጨለማ እንደሆነች ስንመለከታቸው እነዚህ ሶስቱ አሉታዊ ገጽታ ነው ያላቸው። ምንም የሚያስደስት ነገር የላቸውም። ቅርጽ አልባነት የሚያስደስት ነገር አይደለም። ባዶነት የሚያስደስት አይደለም። ጨለማን በራሱ የሚያስደስት ነገር አይደለም። ስለዚህ በአሉታዊ መንገድ የተገለጸ ነገር ነው በዚህ ውስጥ የምንመለከተው ማለት ነው። እንዲያውም አንዳንድ መጽሐፍ ቅዱስ ምሁራን ይላሉ እነዚህ ሶስቱ ነገሮችን በዋናነት የሚያመለክቱ የፍርድን ሁኔታ ያመላክታሉ ብለው ያስባሉ። ምድር ባዶ የምትሆነው፣ ምድር ቅርጽ የለሽ የምትሆነው፣ ምድር እንደገና ደግሞ በጨለማ የምትመላው የፍርድ ሁኔታ እንደሆነ፣ ፍርድን የሚያመለክት አይነት እንደሆነ የሚናገሩ መጽሐፍ ቅዱስ ምሁራንም እንዳሉ እንመለከታለን ማለት ነው። እና በዚህ ውስጥ እግዚአብሔር እንግዲህ ቅርጽ የሌለውን ምድር፣ ባዶ የሆነችዋን ምድር፣ ጨለማ የሆነችዋን ምድር እንዴት ደግሞ እንደሚያበጃት፣ እንዴት እንደሚሰራት ነው በሚቀጥለው ሐሳቦች ደግሞ የምንመለከተው ማለት ነው። በዚህ ሁሉ ግን በጣም የሚያስገርመው ነገር እነዚህ ሶስቱ የሚያስጨንቁ ወይም ደግሞ ደስ የሚያሰኙ ነገሮች ቢኖሩም እንኳን በአራተኛ ግን ማን ነበረ ተብሎ ተጽፏል? በምድር ላይ በውኆች ላይ ማን ሰፎ ነበረ? በውኆች ላይ እግዚአብሔር መንፈስ ሰፎ ወይም ረቦ ነበረ የሚል ሐሳብ እናገኛለን። ይህንን እንግዲህ በጣም ተስፋ የሚሰጥ ነገር ነው ማለት ነው። ቅርጽ በሌላት ምድር፣ ባዶ በሆነች ምድር፣ ጨለማ በሆነች ምድር የእግዚአብሔር መንፈስ ደግሞ በውኆች ላይ ሰፎ ነበረ ሲባል ተስፋን የሚጭር ነገር ነው ማለት ነው። እግዚአብሔር መንፈስ ግን በምድር ላይ ነበረ ማለት ነው። በዚህ ሁሉ ምስቅልቅል፣ በዚህ ሁሉ ችግር፣ በዚህ ሁሉ ጨለማና ባዶነት የእግዚአብሔር መንፈስ ግን በውሃ ላይ ሰፎ እንደነበረ ማየቱ በጣም የሚያስገርም ነገር ነው ማለት ነው። በምድር ላይ ነበረ፣ በውሃ ላይ ሰፎ ነበረ። ስለዚህ መንፈስ ቅዱስ በውሃ ላይ ሰፎ የነበረ ምን ሊያደርግ ነው ካል ፍጥረታትን ሁሉ ሊሰራ ነው፣ ሊያበጃጅ ነው ማለት ነው። በምድር ላይ የነበረውን ተስፋ የሌላትን ምድር፣ ቅርጽ የሌላትን ምድር፣ ባዶ የሆናችን ምንም ነገር የሌላትን ምድር፣ ጨለማ የሆነችውን ይህንን ታሪክ ለመቀየርና ለመስራት የእግዚአብሔር መንፈስ በምድር ላይ እንደነበረ፣ በውኆች ላይ ሰፎ እንደነበረ እንመለከታለን ማለት ነው። ይህንን በትምህርተ ሥላሴ ባለፈ እግዚአብሔር መንፈስ ቅዱስ በስራ ላይ የነበረውን አስተዋጽኦ ተመልክተን ነበረ ማለት ነው። ስለዚህ መንፈስ ቅዱስ በዚህ ሰዓት ላይ የፍጥረትን ስራውን ለመጀመር ምድርን ገንብቶ እንደገና ደግሞ ለሕያዋን ፍጥረታት ተስማሚ እንድትሆን ሊያደርግ እግዚአብሔር መንፈስ በምድር ላይ ነበረ፣ በውሃ ላይ ሰፎ ነበረ። ጥቅም የሌላትን ባዶ የሆነችዋን ምድር፣ ቅርጽ የሌላትን ምድር ጠቃሚ እንድትሆንና ለፍጥረታት ሁሉ ተስማሚ እንድትሆን የእግዚአብሔር መንፈስ በምድር ላይ እንደነበረ እዚህ ውስጥ እንመለከታለን ማለት ነው። እነዚህ ሐሳቦችን ሶስቱ ቅድም እንዳልኳችሁ አንዳንድ ሰዎች እነዚህን በመመልከት ፍርድን የሚያመላክቱ ነገሮች ናቸው። እነዚህ እግዚአብሔር ቅርጽ የሌለውን ነገር አይፈጥርም። እግዚአብሔር ባዶ ነገርን አይፈጥርም። እግዚአብሔር ጨለማን አይፈጥርም። እንዲህ አይነት ምስቅልቅል የሆነውን ነገር እግዚአብሔር እንዴት ሊፈጥር ይችላል የሚለውን የሚከራከሩ አከራካሪ የሆኑ ሐሳቦች እንዳሉ እንመለከታለን ማለት ነው። በተለይም ደግሞ በፍጥረት ስራ ላይ ሁለት አይነት እይታዎች እንዳሉ ከዚህ ጋር በተያያዘ በእነዚህ በአራቱ ሐሳቦች ወይም ደግሞ ነጥቦች የሚነሱ ጉዳዮች እንዳሉ ሁለት አይነት አመለካከቶች እንዳሉ እንመለከታለን። በዚህ በዘፍጥረት ምዕራፍ 1 ቁጥር 1 እና ምዕራፍ 1 ቁጥር 2 መካከል ያለውን ነገር አከራካሪ የሆኑ ነገሮች አሉ ማለት ነው። አጠቃላይ በክርስትናው ዓለም ሁለት አይነት እሳቤ ወይም ደግሞ አመለካከቶች እንዳሉ ነው የምንመለከተው በዚህ ሰዓት። እግዚአብሔር ሰማይና ምድርን ፈጠረ ካለው በኋላ ከዛ በኋላ ቁጥር 2 ደግሞ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በምድር ላይ እንደነበረ ከተናገረ በኋላ ስለዚህ በዚህ መካከል እግዚአብሔር ሰማይና ምድርን ፈጥሮ ከነበረ ይህን የመጀመሪያ ዓለም ነው። ሁለተኛ ዓለም ደግሞ በዚህ ውስጥ ላይ እንደተጻፈ እንመለከታለን ብሎ የሚያነሱ ሰዎች አሉ ማለት ነው። ሰፊ የሆነ የጊዜ ልዩነትም እንዳለ በዚህ ውስጥ ላይ ያነሳሉ። በዘፍጥረት ምዕራፍ 1 ቁጥር 1 እና በዘፍጥረት ምዕራፍ 1 ቁጥር 2 ላይ ሰፊ ጊዜ በጣም እንዲያውም ብዙ ምዕት ዓመታት ራሱ ሊሆኑ እንደሚችሉ የሚናገሩ ሰዎች እንዳሉ ሰምታችሁም ሊሆን ይችላል፣ አንብባችሁም ሊሆን ይችላል። ይህ በጣም የታወቀ ሐሳብ ስለሆነ ማለት ነው።
ስለዚህ ይህንን ሐሳብ ሲያነሱ እንዲህ አይነት ሐሳብ ያላቸው ሰዎች በመጀመሪያ ምንድን ነው እግዚአብሔር አጽናፈ ዓለሙንና በእርሱ ያለውን እንደፈጠረ ያምናሉ። ይህንን ሐሳብ የሚናገሩ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለውን እግዚአብሔር አጽናፈ ዓለምን ሁሉ እንደፈጠረ ሙሉ እምነት አላቸው ማለት ነው። ታዲያ ይህንን ቅርጽ አልባነትና ባዶነት ጨለማ ከየት መጣ ሲሉ ግን በእግዚአብሔርና በሰይጣን መካከል በነበረውን ጦርነት የሚሉትን ሐሳብ አለ። በዛ ምክንያት ሰይጣን ከሰማያት ወደ ምድር ሲጣል ይህንን ጥፋት ተፈጠረ የሚል ሐሳብ አለ ማለት ነው። ይህንን ጥፋት የመጣው ከዛ የተነሳ ነው ብለው ያስተምራሉ። በእርግጥ ይህንን ጥፋት በዛ ሊመጣ ይችላል አይችልም የሚለውን ሐሳብ እሱን እንመረምራለን። በእርግጥ ይህንን ግን እንዴት ነው የሆነው? ያ ጦርነትስ መቼ ነው የነበረው? ያ ውድቀትስ መቼ ነው የነበረው? እንደዛ አይነት አመጻስ ነበረ ወይ ስንል በእርግጥም በእግዚአብሔርና በሰይጣን መካከል ሰይጣን በእግዚአብሔር ላይ አምጾ እንደነበረ የእግዚአብሔር ቃል ይናገራል። እሱ ሲጣል ግን ምድር ጨለማ ሆነች፣ ባዶ ሆነች፣ ቅርጽ አልባ ሆነች የሚለውን አስተምሮ ግን በመጽሐፍ ቅዱስ በግልጽ አናገኘውም። ምናልባትም እነዚህ ሰዎች ሲናገሩ በዚች በቁጥር 2 ላይ ያላትን ሐሳብ ፍንጭ ተመርኩዘው እግዚአብሔር እንዴት እንደዛ አይነት ነገር ይፈጥራል? እግዚአብሔር እኮ ከንቱ ነገር አይፈጥርም። እግዚአብሔር እኮ ባዶ ነገር አይፈጥርም። እግዚአብሔር ቅርጽ የሌለው ነገር አይፈጥርም በማለት እነዛ ሐሳቦችን ያስቀምጣሉ ማለት ነው። እስኪ መጽሐፍ ቅዱስ ላይ ያሉትን ሐሳቦችን ከዚህ ጉዳይ በተለይ ከሰይጣንና በእግዚአብሔር ላይ የነበረውን ሐሳብ እናነብና ይህንን ሐሳብ መቋጫ እንሰጠዋለን ማለት ነው። ኤርሚያስ 4 ቁጥር 23 እስከ 28። ምድሪቱንም አየሁ፣ እነሆም ባዶ ነበረች፣ አንዳችም አልነበረባትም። ሰማያትንም አየሁ፣ ብርሃንም አልነበረባቸውም። ተራሮችም አየሁ፣ እነሆ ተንቀጠቀጡ፣ ኮረብቶችንም ሁሉ ተናወጡ። አየሁም፣ እነሆ ሰው አልነበረም፣ የሰማይ ወፎች ሁሉ ሸሽተው ነበር። አየሁም፣ እነሆም ፍሬያማ እርሻ ምድረ በዳ ሆነች፣ ከተሞችም ሁሉ ከእግዚአብሔር ፊት ከጽኑ ቁጣው የተነሳ ፈርሰው ነበረ። አሁን ይህንን ሐሳብ ይዘው ነው እንግዲህ ይህንን ፍርድ የሚያመለክት ሐሳብ ስለሆነ ከፍርድ የተነሳ ነው ከተማም ተራሮችንም ሰዎችንም አጠቃላይ ይህንን ውድመት የሚደርሰው ከፍርድ የተነሳ ነው ብለው ስለሚያስቡ እነዚህ ነገሮች ሁሉ ከፍርድ የመጣ እንደሆነ ያን ፍርድ ደግሞ ምናልባት ከዛ አስቀድሜ እንዳልኳችሁ ሊሆን እንደሚችል የሚናገሩት ነው። አንደኛው ሐሳባቸው ይህንን ነው። ሁለተኛው ደግሞ ኢሳይያስ 14 ከቁጥር 11 ጀምሮ ሳነበው ጌጥህና የበገናህ ድምፅ ወደ ሲኦል ወረደ፣ በበታችህም ብል ተነጥፏል፣ ትልቅ መደረቢያ ሆኖሃል ብለው ይመልሱልሃል። አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ 12 ነው በዋናነት። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አድርጋለሁ፣ ዙፋኔም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አድርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዶችም ጥልቅ ትወርዳለህ፣ የሚያዩ ይመለከቱሃልና። በውኑ ምድርን ያንቀጠቀጠ መንግስታትን ያናወጠ ዓለምን ሁሉ ባድማ ያደረገ ከተሞችን ያፈረሰ ምርኮኞችን ወደ ቤታቸው ያልሰደደ ሰው ይህ ነው ብለው ያስተውልሃል ያለ ሐሳቡን ይቀጥላል። በዋናነት ስለ ነገስታት ናቸው እነዚህ በምሳሌ የተጠቀሱ በኢሳይያስም በሕዝቅኤል ላይ ያሉትን ግን ወደዛ ወደ ሰይጣን የሚያመለክቱ ሐሳቦች እንደሆኑ ስለዚህ በእግዚአብሔርና በሰይጣን መካከል በነበረውን ሰይጣን እግዚአብሔር ሰይጣን ወደ ምድር ሲጥለው ይህንን ጥፋት ወይም ደግሞ ይህን destruction እንደተፈጠረ ይታሰባል ማለት ነው። ምድር ቅርጽ የሌላት የሆነችበት ምክንያት ባዶምና ጨለማ ከዚህ ክስተት የተነሳ ነው ይህንን ክስተት ሊመጣ የቻለው ተብሎ የሚነገር ሐሳብ አለ ማለት ነው። ስለዚህ ምን ማለት ነው? በዚህ አስተሳሰብ ምድርና በምድር ያለው ነገር ሁሉ ከሰው ውድቀት በፊት ጉስቁልና አግኝቶት ነበረ ማለት ነው አይደል? ጉስቁልና አግኝቶት ነበረ፣ መከራ አግኝቶት ነበረ፣ ውድመት አግኝቶት ነበረ። በመጽሐፍ ቅዱስ ግን በግልጽ ተጽፎ የምናገኘው አዳምን ከበደለ በኋላ ምድር ከእርሱ የተነሳ ስትረገም ነው የምንመለከተው ማለት ነው። በዚህ ውስጥ ያለው ሐሳብ ግን እነዚህን ሁለት ጥቅሶችን በዋናነት ደግሞ ዘፍጥረት ምዕራፍ 1 ቁጥር 2ን ይዘው ይህንን ክስተት ሁሉ ከዚህ የተነሳ እንደሆነ እንደተፈጠረ አድርገው የሚያስተምሩ ሰዎች በጣም ብዙዎች ናቸው ማለት ነው። በክርስትና ዓለሙ ምናልባትም ለሁለት የከፈለ ሐሳብ ሊሆን ይችላል ማለት ነው።
ስለዚህ ይህንን ነገር ግን እንዳልሆነ መጽሐፍ ቅዱስ ላይም በቂ የሆነ ማስረጃ እንደሌለው ይነገራል። ጥፋት ራሱ አስቀድሞ እንዳልሆነ ምናልባትም እሱ ራሱ ተጥሎ ሊሆን ይችላል። አመፀኛ ስለሆነ በእነዚህ ባነበብናቸው በኢሳይያስም በሕዝቅኤል ላይ ያለውን ነገር አድርጋለሁ ስላለ፣ በልዑልም እመሰላለሁ ስላለ፣ እንደ እግዚአብሔር እሆናለሁ ስላለ በእርሱ ላይ ጥፋትም ውርደትም ቅጣትም መጥተዋል። የእሱ ቅጣት ግን ምድርን ባድማ አድርጓታል፣ ምድርን ባዶ አድርጓታል፣ ምድርን ጨለማ አድርጓታል የሚለውን ሐሳብ ግን ብዙም የሚያስኬድ አይመስልም በዚህ ውስጥ ስንመለከተው ማለት ነው። ምናልባትም ይህንን በጣም ብዙ ምዕት ዓመታት አሉ በዚህ ውስጥ ስላሉ ሳይንስም ጂኦሎጂ የሚናገሯቸው እድሜ ዘመናት አለው አይደል? ምናልባት ከእነርሱ ጋር እኩል ለመሆን ሊያስኬድ ይችላል። እንደ እግዚአብሔር ቃል ግን እንደ እውነታው ግን ያን ነገር በፍጹም የሚያስኬድ ነገር አይደለም ማለት ነው። እዚህ ውስጥ ላይ ያን ሐሳብ ለማራመድ የሚያስችለን ነገር ስለሌለ በዚህ ውስጥ ብዙ ዘመናት ነበሩ። ሰይጣን ሲወረወር ነው ምድር ደግሞ ባዶ የሆነችው ቅርጽ የሌላት የሆነችው የሚለውን ሐሳብ የምናራምደው ነገር አይደለም ማለት ነው። እውነታው ግን ወደ መጽሐፍ ቅዱስ ስንመጣ ምንድን ነው? እነዚህ እግዚአብሔር ምዕራፍ 1 ቁጥር 1 ላይ ያለውን አስቀድሜ እንዳልኩት እንደ መጀመሪያ ወይም ደግሞ እንደ መግቢያ ነው እየተናገረ ያለው። እግዚአብሔር ሰማይና ምድርን ፈጠረ የሚለውን መግቢያ ነው ይህንን የፍጥረት ማለት ነው። ሰማይና ምድርን ፈጠረ ሲል እኮ ወደ ታች እንመለከተው ገና በጣም ብዙ ዝርዝር ነገሮች አሉ። እንደተሰራ አድርጎ እያቀረባቸው ያለ እንደተሰሩ እንዳለቁ አድርጎ እያቀረበ ያለ ግን ደግሞ ያልሆኑ ነገሮች ናቸው። ዘገባውን ወይም ደግሞ ዝርዝር ነጥብን ደግሞ ሊዘረዝር ነው ማለት ነው። ስለዚህ አንደኛ እሱ መግቢያ ነው። ከቁጥር 2 እስከ 5 ያለውን ደግሞ የመጀመሪያ ቀን ፍጥረታትን ለሚቀጥለው 5 ቀናት ፍጥረታት እንደ መንደርደሪያ ወይም ደግሞ እንደ raw material ናቸው ማለት ነው። ከቁጥር 2 እስከ 5 ያሉትን ፍጥረታት አጠቃላይ ስንመለከታቸው ለሚቀሩ ፍጥረታትን የሚያስፈልጉ ቁሳቁሶች ናቸው ማለት ነው። በምድር ላይ ያለውን ነገር በሙሉ የሚያስፈልጉ ነገሮች ናቸው ብለው ይከራከራሉ። በዚህ ሐሳብ ውስጥ ደግሞ እኛንም ጭምር እንዳለን ነው ተስፋ የምናደርገው። በዚህ ሐሳብ ነው የምንስማማ ማለት ነው። ለዚህ አስፈላጊ ነገሮችን ነው እግዚአብሔር አስቀድሞ ያዘጋጀው እንጂ ገና ነገሮች ሁሉ እንዳላለቁ ነው የምንመለከተው። አሁን ጨለማ ነበረች፣ ባዶ ነበረች፣ ቅርጽ አልነበራትም ሲል ገና ጅማሬ ላይ ነው ያለ ማለት ነው። እግዚአብሔር እነዚህ ነገሮችን አስቀድሞ እንዳዘጋጃቸው ነው የምንመለከተው እንጂ ገና ስራው እንዳልጀመረ እግዚአብሔር እንመለከታለን ማለት ነው። ይህም አንድ ነገር ከመስራታችን በፊት ለዛ ነገር የሚያስፈልገን ነገር አስቀድመን እንደምናዘጋጅ ማለት ነው። ለምሳሌ ጀበናን ወይም ደግሞ ምጣድን ለመስራት የፈለገ ሰው አስቀድሞ ለዛም የሆነ ነገር ማዘጋጀት አለበት። ይህንን ከኛ ባህል ብዙም የራቀ አይደለም አይደል? ጀበናም ሆነ ምጣድ ለሀበሻ በጣም ቅርብ ስለሆነ እነዛን ነገር ለመስራት አስቀድሞ ለነሱ የሚያስፈልገውን raw material የግድ ያስፈልጋል ማለት ነው። ልክ እንደዛ ደግሞ ለተቀሩ ፍጥረታትን እግዚአብሔር የሚያስፈልገውን ነገር ሁሉ አስቀድሞ በዚህ ላይ እንዳስቀመጠ ነው የምንመለከተው ማለት ነው። ስለዚህ እግዚአብሔር ቅርጽ ለሌላት ምድር እንዴት ቅርጽ እንደሰጣት፣ ባዶ ለነበረች ምድር ደግሞ እንዴት እንደሚሞላት፣ ጨለማውን ደግሞ እግዚአብሔር እንዴት እንደሚያስተካክል፣ እንዴት ብርሃን እንደሚሰራ ደግሞ በተቀሩ ጊዜያት ደግሞ እንመለከታለን። የመጀመሪያው 3 ቀናት ስንመለከታቸው አጠቃላይ 6 ቀናት አይደል? የፍጥረታት ቀናት 6 ቀናት ናቸው። የመጀመሪያም 3 ቀናት ምንድን ናቸው? ይህንን ቅርጽ አልባ የሆነችዋን ምድር የሚያስተካክሉ ናቸው። ዝም ብለን ስንመለከታቸው የመጀመሪያ 3 ቀናት ይህን ቅርጽ አልባነትን የሚያስተካክሉ ናቸው፣ order ን የሚያስይዙ ናቸው ማለት ነው። የመጨረሻዎቹ 3 ቀናት ደግሞ ስንመለከታቸው የምድርን ባዶነት ደግሞ የሚሞሉ ናቸው ማለት ነው። በዚህ ውስጥ ስንመለከት ምናልባትም ይህ ሶስተኛ ያለው ነጥብ ጨለማ ነበረች የሚለውን ከዚህ ጋር እናመጣዋለን። የቅርጽ አልባነቷና ጨለማዋን እግዚአብሔር እንዳስወገደ በመጀመሪያዎቹ በ3 ቀናት ማለት ነው። እነሱን ስንመለከት በዝርዝር እንጽፋቸዋለን። እንግዲህ መጀመሪያ እግዚአብሔር ምንድን ነው የፈጠረው? ሰማይና ምድር ነው አይደል? እሱን እንደተጠናቀቀ አድርጎ ዘገባውን አቀረበና ከዛ ወደ ዝርዝር ሲመጣ የመጀመሪያው ቀን ፍጥረት ምንድን ነው? አንደኛ ቀን ብርሃን ነው አይደል? ሁለተኛ ቀንስ እያነበብን አሁን መሳተፍ እንችላለን። ዘፍጥረት ምዕራፍ 1 ከቁጥር 2 ጀምረን ምድር ባዶ እንደነበረች ከተመለከትን በኋላ እግዚአብሔር መንፈስም ሰፎ እንደነበረ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። ጨለማ እዚህ ጋር ማስተዋል ያለብን ተፈጥሯል እንዴ? ጨለማ አልተፈጠረም፣ አስቀድሞ የነበረ ነው።
እግዚአብሔር ግን ብርሃንን ፈጠረና ከዛ በኋላ በብርሃንና በጨለማ መካከል ልዩነትን ፈጠረ እንጂ ጨለማ በእግዚአብሔር የተፈጠረ አይደለም። ጨለማ የሚያሳየን የብርሃንን አለመኖር ነው። ብዙ ጊዜ የብርሃን አለመኖር ነው እንጂ እግዚአብሔር ጨለማ እንዳልፈጠረ በዚህ ላይ ልብ ማለት አለብን ማለት ነው። ከዛ በሁለተኛ ቀን ደግሞ እግዚአብሔር የፈጠረውን ስንመለከት ውሆችንና ሰማይን አይደል? ውሆችንና ሰማይን፣ ውሆችና ሰማይ ሲፈጥር እንመለከተዋለን። ሶስተኛ ቀንስ? ሶስተኛ ቀን ደግሞ እግዚአብሔር ባህርና ደረቅ ምድርን ሲፈጥር ነው የምንመለከተው። ባህር፣ ደረቅ ምድር። ስለዚህ በዚህ ውስጥ ያለውን ነገር እግዚአብሔር ምድርን እያደረገ ያለ መጀመሪያ ማለት ነው ይህን ቅርጽ አልባነትን ነው እያስወገደ ያለ። በመጀመሪያ የነበረውን ምድርም ቅርጽ አልባ ነበረች የሚለውን ቅርጽ አልባነቱን እያስወገደ ነው። በምድር ላይ ጨለማ ነበረ የሚለውን ጨለማውን እያስወገደ ነው ያለ። እግዚአብሔር ብርሃንን ፈጠረ። ከዛ በኋላ እግዚአብሔር በብርሃንና በጨለማ መካከል ልዩነትን አደረገ ማለት ነው። ከዛ በሁለተኛ ቀን ደግሞ እግዚአብሔር ውሆችንና ሰማይን እንደፈጠረ እንመለከታለን። በሶስተኛ ቀን ደግሞ እነዚህ ውሆች የተባሉትን እግዚአብሔር ባህር አድርጎ አከማችቶ ስፍራን ካዘጋጀላቸው በኋላ ባህር እንደተባሉ እንመለከታለን። ራሳቸው ናቸው ወደታች የወረዱ። ከዛ በኋላ ደረቅ ምድር ደግሞ ምድርን ደግሞ ደረቅ እንደሆነች በዚህ ሰዓት ላይ እንመለከታለን። ስለዚህ ቅርጽ ያላት ሆነች ማለት ነው። ምድር በዚህ ሰዓት ቅርጽ የያዘ ማለት ትንሽ ብርሃን አለ፣ ጨለማ የለም በዚህ ሰዓት። ከዛ በኋላ ደግሞ በሰማይና በምድር መካከል የነበረውን ውሃ ምንም ሞልቶ የነበረውን ነገር ሁሉ እግዚአብሔር ይከፈል አለ። ወደ ሰማይ ሄደ። ከዛ በምድር ደግሞ ውሆች ነበሩ። አሁን ትንሽ ፋታ አለ ማለት ነው። ከዛ በኋላ ደግሞ ያን የተበታተነውን ውሃን ደግሞ በባህር ላይ ይከማች አለ። በባህር ላይ ከተከማቸ በኋላ ደረቅ ምድር ደግሞ ታየ ማለት ነው። አሁን ትንሽ order ኡ እየመጣ ይመስላል በዚህ ላይ ስንመለከተው ማለት ነው። ከዛ ወደ አራተኛ ቀን ስንሄድ የተፈጠሩ ፍጥረታት እነማን ናቸው? አራተኛ ቀን ብርሃናት ናቸው አይደል? የተፈጠሩ ብርሃናት ማለት ፀሐይ አለ፣ ጨረቃ እና ከዋክብት። እነዚህ ሲፈጠር ነው የምንመለከተው አራተኛ ቀን ማለት ነው። አምስተኛ ቀንስ? አምስተኛ ቀን እግዚአብሔር የሰማይ ወፎችንና የባህር ነው አይደል? የባህር ፍጥረታት ነው አይደል? አጠቃላይ የባህር ስለሆኑ የባህር ፍጥረታትን። ስድስተኛ ቀን በዚህ ውስጥ ደረቅ ምድር ላይ ዘር አለ አይደል? ዛፎችም አሉ፣ እጽዋት እዚህ ጋር አሉ። ወዲያውኑ ምድር ስትፈጠር እነዚህ ነገሮችን ተፈጥረዋል። ስድስተኛ ቀን ደግሞ የምንመለከተው በምድር ላይ የሚንቀሳቀሱ ሕያዋን ፍጥረታትን ሲፈጠሩ ነው የምንመለከተው። የምድር ሕያዋን ፍጥረታት እንስሳት ማለት ነው። እንስሳትና ከዛ በመጨረሻ ደግሞ የሰው ልጅ ስድስተኛ ቀን ማለት ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው እንዲህም ከዛ የባህርና ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዙአቸው የሚለውን ለሰው ልጅ የተሰጠ ስልጣን ነው እንጂ ተፈጥሯቸው አምስተኛ ቀን ላይ አለ። አጠቃላይ የባህር ፍጥረታት ሁሉ አምስተኛ ቀን ላይ ነው። ስለዚህ በዚህ ውስጥ ላይ ያለውን ነገር ምናልባት የሆነ ነገር አይታችሁ ከሆነ አንደኛ ቀን ከአራተኛ ቀን ጋራ የሚያገናኝ ነገር ያለው ይመስላል አይደል? የመጀመሪያ ቀን የተፈጠረ ምንድነው? ብርሃን ነው። ብርሃንን እግዚአብሔር ከፈጠረ በኋላ ብርሃንና ጨለማን ለየ። አራተኛ ቀን እንደገና ደግሞ እነማን ናቸው የተፈጠሩ? ብርሃናት ናቸው የተፈጠሩ። እዚህ ጋር አንደኛ ቀን ብርሃን ብሎ አራተኛ ቀንም ብርሃናት ናቸው፣ ፀሐይ፣ ጨረቃና ከዋክብት እና የሚገናኝ ነገር ነው። እነዚህ ሶስት ነገሮችን ምንድናቸው ብያቸዋለሁ? የምድርን ቅርጽ አልባነትና ጨለማነትን የሚያስወግዱ ናቸው። እነዚህ ደግሞ ሶስት ነገሮች ደግሞ የምድር ባዶነትን የሚያስወግዱ ናቸው። ስለዚህ ብርሃን እያለ ያለ እዚህ ውስጥ ያለው ምናልባት ምን አይነት ብርሃን እንደሆነ በግልጽ የተጠቀሰ ነገር አናገኝም። ብርሃኑ ምን እንደሆነ በግልጽ የተጠቀሰ ነገር ባይኖርም እንኳን ምናልባት ግን ያ ብርሃን እግዚአብሔር ራሱ ሊሆን እንደሚችል ጠቋሚ ጽሑፎችን እናገኛለን። በተለይ ራእይ ዮሐንስ ምዕራፍ 4 22 እስከ 22 5 እና 21 23 እስከ 24 ያለውን የእግዚአብሔር ክብር መብራቷ እንደሆነ ለከተማዋ የሚናገር ሐሳብ አለ። ምንም ፀሐይም ሆነ ጨረቃ ከዋክብት ከእንግዲህ ወዲህ አያስፈልጉም የሚል ሐሳብ እንዳለና የእግዚአብሔር ክብር ግን በከተማዋ ላይ እንደሚያበራ ያን ብርሃን ተጽፏል። ምናልባትም ይህንን ብርሃን የእግዚአብሔር ክብር የራሱ ነው እንጂ ፍጥረታትን ሁሉ ገና አልተፈጠሩም ነበረ። እነዚህ በተለይ ደግሞ ለቀናት፣ ለዘመናት፣ ለዓመታት እንዲለዩ ምልክት ሆነው እንዲቀመጡ የተደረጉ ፍጥረታትን ገና እንዳልተፈጠሩ እንመለከታቸዋለን ማለት ነው። ሁለተኛ ፍጥረት ደግሞ ውኆችንና ሰማይ የሚለውን ነገር ነው የምንመለከተው። ውኆች አሉ። አሁን ይህንን ውሃ ከመታ በኋላ እግዚአብሔር ወደ ሰማይ ወደ ጠፈርና በምድርም የቀረ ውሃ አለ። በዚህ መካከል ልዩነትን ሲፈጥር ወደ ሰማይ የሄደውን ጠፈር ብሎ ሲሰይመው ነው የምንመለከተው። ስለዚህ ውኆች አሉ፣ ምድር ላይ ናቸው፣ ሰማይ ደግሞ አለ ማለት ነው። ስለዚህ ከዚህ ጋር ተያይዞ በውኆች ላይ ምን አሉ? በባህር ላይ ያሉ ፍጥረታትን ሁሉ አሉ ማለት ነው። በውሃ ላይ በባህር ላይ ያሉትን ፍጥረታት ሁሉ አሉ። በሰማይ ደግሞ ስንመለከት የሚበሩ ወፎችን አዕዋፋትን እንዳሉ ደግሞ እንመለከታለን። እንደዚህ ተያያዥ ናቸው ማለት ነው። ውኆችን ሲፈጥር እግዚአብሔር በውሃ የሚኖሩ ፍጥረታትን ደግሞ ይፈጥራል። እግዚአብሔር ሰማይን ሲፈጥር በሰማይ የሚበሩ አዕዋፋትን ደግሞ እንደሚፈጥር እዚህ ውስጥ እንመለከታለን ማለት ነው። እሱን ብቻ ሳይሆን ደግሞ እግዚአብሔር ደረቅ ምድርን ሲፈጥር ደግሞ በዚህ ውስጥ ያለው ዘርም ዛፍም እጽዋትንም እዚህ ጋር ካደረገው በኋላ እግዚአብሔር የሚያስፈልግ ነገር እነዚህ አሁን ስንመለከታቸው ዘርም ዛፍም እጽዋቶችንም ስንመለከታቸው ለሕያዋን ፍጥረታት የሚሆኑ ምግቦች ናቸው። መጨረሻም ዘፍጥረት ስንመለከተው ከ26 በታች ያለውን ሐሳብ ስናነበው ራሱ ለነዚህ መብል እንዲሆኑ የተፈጠሩ ነገሮች እንዳሉ ነው የምንመለከተው ማለት ነው። ምድር ከተፈጠረች በኋላ፣ ምቹ ከሆነች በኋላ፣ ቅርጽ ያላች ከሆነች በኋላ በምድር ላይ ደግሞ የሚኖሩ ፍጡራን ደግሞ አስፈላጊዎች ስለነበሩ እግዚአብሔር ይህን ነገር ካስተካከለ በኋላ ባዶ ደግሞ መሆን ስለሌለባት እንስሳትና የሰው ልጆችን ሲፈጥር እንመለከታለን ማለት ነው። ለዚህ እግዚአብሔር መንፈስ በምድር ላይ ሰፎ ነበር ሲል ስራ ሊሰራ ነው ማለት ነው። ምን አደረገ? አሁን የእግዚአብሔር መንፈስ ጨለማ የነበረውን ብርሃን ፈጠረ። እንደገና ደግሞ ባዶ የነበረውን ደግሞ ፍጥረትን ሞላው። ቅርጽ አልባ የነበረውን ደግሞ ቅርጽ ሲሰጠው ነው የምንመለከተው በዚህ ውስጥ ማለት ነው። ክብር ለእግዚአብሔር ይሁን። አንደኛ ቀን ከአራተኛ፣ ሁለተኛ ከአምስተኛ፣ ሶስተኛ ደግሞ ከስድስተኛ ቃል አያይዘን የበለጠ ደግሞ ብናጠና በጣም አብሮ ማች የሚያደርጉ ነገሮች ናቸው። እነዚህ ብትይዟቸው በጣም መልካም ነው። እዚህ ውስጥ ያለውን መጽሐፉ ግን መዘንጋት የለብን የዘፍጥረት መጽሐፍ አይደል? ጸሐፊውን ሊያስተላልፈው የሚፈልገው መልእክት ደግሞ አለ። አሁን እግዚአብሔርን ፈጣሪነትን፣ እግዚአብሔር አጽናፈ ዓለሙና በውስጥ ያለውን እንደፈጠረ ማስረጃ ለመጠቀም እኛ አሁን የፈጠርነው መጽሐፍ ስላልሆነ እስራኤላውያን ከግብፅ ወጥተው በምድረ በዳ ላይ ሳሉ የተጻፈ ጽሑፍ ነው ይህንን መጽሐፍ ማለት ነው። ለእነርሱ መልእክትን የሰጠ መጽሐፍ አሁን ደግሞ መንፈስ ቅዱስ ለእኛ መልእክት ይሰጣል በእርግጥ። ስለዚህ በዛ ሰዓት ላይ ጸሐፊው ለእስራኤላውያን ለማሳወቅ የፈለገው እውነትና እኛን ለማስተማር የፈለገው እግዚአብሔር የነገሮች ሁሉ ፈጣሪ መሆኑ ነው። አንደኛ እግዚአብሔር የነገሮች ሁሉ ፈጣሪ እንደሆነ፣ ደግሞም ምድርን ሁሉ የሚቆጣጠር ደግሞ እርሱ እንደሆነ፣ የነገሮች ሁሉ ፈጣሪ ምድርንም የሚቆጣጠር እርሱ እንደሆነ በዚህ መጽሐፍ ውስጥ የምንማረው ነገር አለ ማለት ነው። የእነዚህ ደግሞ ሶስቱን ፍጥረታት ዋናው ጥቅማቸው ምን እንደሆነ የእግዚአብሔር ቃል በዛ ውስጥ ይነግረናል። ፀሐይ፣ ጨረቃና ከዋክብት ጥቅማቸው ምንድን ነው አለ መጽሐፍ ቅዱስ? እዛ ውስጥ ያለው ምልክት እንዲሆን ነው አይደል? ለምን ምልክት ማለት ነው? ለጊዜ ማለት ነው። ለጊዜ ምልክት እንዲሆን ነው። የሚቆጠር ዘመን የመጣው ከዚህ ሰዓት ጀምሮ ነው ማለት ነው። ከዚህ ሰዓት ጀምሮ ጊዜያትን መቁጠር እንደምንችል እንመለከታለን ማለት ነው። በጣም የሚገርመው ነገር ደግሞ እግዚአብሔር ፀሐይን ሲፈጥር በጣም ከፍ አድርጎም አልፈጠራትም፣ በጣም ደግሞ ወደ ምድር ቀርብ አድርጎ ደግሞ አልፈጠራትም። ይህንን ቢሆን አንዳንድ የሳይንስ ኑዛዜ የሚል መጽሐፍ አለ። ምናልባት አንብባችሁት ከሆነ በዛ ውስጥ ያለውን ነገር አጠቃላይ በዓለም ውስጥ ያለውን በሳይንስ ትምህርትም ያለውን ነገር ሁሉ ለእግዚአብሔር ክብር እየተናገረ እንደሆነ እየተናዘዘ እንደሆነ ነው የሚናገረውና አጠቃላይ በየርዕሱ እያስቀመጠ ስለ እግዚአብሔር እየመሰከሩ እንደሆነ ይናገርና ምናልባት ፀሐይ ቅርብ ሆና ተፈጥራ ቢሆን ወይም ደግሞ ከፍ ብትል በጣም ብትቀርብ እሳት ሆና ታቃጥለናለች። በጣም ከፍ ቢል ደግሞ በረዶ ሆኖ ሰው በበረዶ ላይ መኖር በጣም አስቸጋሪ ነበር እና እግዚአብሔር ፍጥረታትን ሲፈጥር በጣም አመጣጥኖ ነገር ሁሉ የሰራ ማለት ነው። ፍጥረተ ዓለሙን እንዴት አድርጎ ውብ አድርጎ እንደሰራው በጣም በሚገርሙ መልኩ ምናልባትም ያን መጽሐፍ አግኝታችሁት አንባችሁት ከሆነ መልካም፣ ብታነቡት ግን በጣም እሱን እጋብዛችኋለሁ። የሳይንስ ኑዛዜ የሚለውን መጽሐፍ በጣም የሚገርም መጽሐፍ ነው። በዚህ ዙሪያ ላይ በስነ ፍጥረት ላይ ያለውን ነገር ጥሩ አድርጎ ይገልጻል ማለት ነው። እና ምድር ምንድን ነው ማለት ነው? ፀሐይም ከፍ አላለም ዝቅም አላለም ማለት ነው።
ለኑሮ ተስማሚ አድርጎ ነው እግዚአብሔር ይህን ዓለም የሰራው። ለኑሮ ምቹ አድርጎ ነው የሰራው። ለኑሮ ተስማሚ አድርጎ ነው የሰራው። እግዚአብሔር ለሕያዋን ተንቀሳቃሾች እንደምትመችና እንደምትበጅ አድርጎ ነው ምድርን የሰራት። ተራሮች ራሱ በጣም አስፈላጊዎች ናቸው በዚህ ምድር መኖራቸው። በምድራችን ላይ ስንት percent ነው የሚባለው ውሃ የሞላው? 75 አይደል? 75 ሁሉ በውሃ የተሞላ ከሆነ ምናልባት ተራራ ባይኖር ምን እንደሚሆን መገመት እንችላለን። ተራሮች ባይኖሩ፣ ኮረብቶች ባይኖሩ እዛ 75% ምድርን ያጥለቀልቃት ነበረ። ስለዚህ እግዚአብሔር ግን እንዴት አድርጎ ነገሮች ሁሉ ተቆጣጥሮ እንዴት አድርጎ ምቹ አድርጎ እንደፈጠረው በዚህ ውስጥ እንመለከታለን ማለት ነው። ክብር ለጌታ ይሁን። እነዚህን ሁሉ ያደረገ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ በማንም አይመሰልም። እግዚአብሔር ፍጥረታቱን ደግሞ በየስማቸው ይጠራቸዋል። አሁን ከዋክብት አልን አይደል? እነዚህ ከዋክብት ግን ከዋክብት ብለን እንጠራለን እንጂ በየስማቸው ደግሞ የሚጠራቸው ፈጣሪያቸው እግዚአብሔር በየስማቸው እንደሚጠራቸው መጽሐፍ ቅዱስ ደግሞ ይናገራል ማለት ነው። ኢሳይያስ ምዕራፍ 40 25 እስከ 26 ያለውን እናንበው። እንግዲህ እስተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረው ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድ ስንኳን አይታጣውም ይላል። ክብር ለጌታ ይሁን። ስለዚህ ሁሉም ነገር የፈጠረ እሱ እንደሆነ በማንም ደግሞ እንደማይመሰል ደግሞም የሚያቅተው ነገር እንደሌለ አምላካችን እግዚአብሔር በዚህ ውስጥ እንመለከታለን ማለት ነው። ስለዚህ ጸሐፊው ስለ ፍጥረት ጅማሬ ብቻ ሳይሆን የእስራኤላውያን አስተሳሰብም ለመለወጥ እየሞከረ ነው ማለት ነው። እስራኤላውያን ያደጉበት ባህል አለ። በግብጽ ነው ያደጉት፣ በግብጽ ነው የኖሩት፣ በዛ ባህል ነው ያደጉት። በግብጽ ደግሞ በጣም ብዙ አማልክት አሉ። ያን ልማድ አለ ማለት ነው። ስለዚህ ያን ነገር ሁሉ አስተሳሰባቸውን ለመለወጥ ነው እንጂ እግዚአብሔር አንድ ብቻውን እንደሆነ፣ ፍጥረታትን ሁሉ የፈጠረ እግዚአብሔር ብቻውን እንደሆነ፣ እርሱ ብቻ አምላክ እንደሆነ ለማስረገጥም ጭምር ነው በዚህ ውስጥ የተጻፈ ያለ ማለት ነው። ምክንያቱም በእስራኤላውያን ዘንድ ይቅርታ፣ በግብፃውያን ላይ ስንመለከት ፀሐይም ጨረቃም ከዋክብትም እንስሳትንም በተለይ ከብቶችን፣ እባቦችን፣ ባህሮችንም እንደ አማልክት የሚቆጠርበት ቦታ ነው ማለት ነው። ባህላቸው ወይም ደግሞ አካባቢያቸው በዛ በግብፅ ላይ ያደጉትን እነዚህ ሁሉ እንደ አማልክት ተደርጎ የሚታሰቡ ናቸው። ይህንም ምናልባት ከግብፅ ከወጡ በኋላ ሙሴ ተራራው ላይ ሆኖ ያደረገውን ነገር ያ ልማድ ሊሆን ይችላል። ምናልባትም እኮ ጣዖት እያመለክን ነው ብሎ ላያስቡ ይችላሉ። ትክክለኛ አምላክ ነው፣ ከግብፅ ያወጣን አምላክ አንተ ነህ ብሎ እየሰገዱ ስለሆነ ያን እውቀት ነው ያላቸው። በዛ ባህለ እምነት ነው ያደጉ ማለት ነው። እግዚአብሔር መንፈስ ቅዱስ ግን ለሙሴ ሲናገረው እነዚህ ሁሉ በእግዚአብሔር የተፈጠሩ እንደሆኑ የሚመለኩ ሳይሆኑ እነሱን እያየን እግዚአብሔር የምናከብርባቸው የእግዚአብሔር የክብር መገለጫዎች እንጂ የሚመለኩ አይደሉም፣ ፈጣሪዎች አይደሉም፣ ፍጡራን ናቸው። እግዚአብሔር ብቻውን ነው እነዛን ሁሉ የሰራቸው ያደረጋቸው ምላሽ እየሰጣቸው ነው በዚህ ውስጥ የምንገኘው ማለት ነው። እና በተለይ ደግሞ ፀሐይን፣ ጨረቃና ከዋክብት ደግሞ በትክክል ደግሞ በዚህ ውስጥ ላይ ዓላማቸው ጥቅማቸው ምን እንደሆነ በግልጽ ተቀምጧል። ለምልክት ነው፣ ለጊዜ እንዲሆን፣ ለቀናት፣ ለሰዓታት፣ ለዘመናት፣ ለወራት ሁሉ፣ ለዓመታት ሁሉ መቁጠሪያ እንዲሆን እግዚአብሔር የፈጠራቸው እንደገና ደግሞ ብርሃን እንዲሰጡ እንጂ እንዲመለኩ በፍጹም አይደለም ማለት ነው። አጠቃላይ ሌሎች ፍጥረታትን ሁሉ በግብፅ ላይ በትምህርት እንኳን ስንማር በጣም ብዙ አማልክት እንዳሉ ተምረናል። እነዛ አማልክት ሁሉ ግን እውነተኛ አማልክት እንዳልሆኑ፣ እግዚአብሔር ብቻውን አምላክ እንደሆነ፣ እግዚአብሔር ብቻውን የምድርና የሰማይ ሰሪ እንደሆነ፣ በምድርና በሰማይ ደግሞም በባህር ላይ ያሉ ፍጥረታት ሁሉ የሰራቸው እግዚአብሔር እንደሆነ በግልጽ እንመለከታለን ማለት ነው። ክብር ለጌታ ይሁን። ምዕራፍ 1 ስንመለከት እንደ ጭብጥ የምንይዛቸው ከዚህ አሁን ካወራናቸው ሁሉ አንደኛ ምንድነው? እግዚአብሔር የፍጥረት አካል አይደለም። እግዚአብሔር የፍጥረት አካል አይደለም። እርሱ ብቻ ዘላለማዊ ነው ወይም የሁሉ ማስገኝ ነው ማለት እንችላለን። ስለዚህ ከዚህ ሁሉ የምንመለከተው ምንድነው? እግዚአብሔር የፍጥረት አካል እንዳልሆነ ማለት ነው። የፍጥረት አካል አይደለም ማለት ነው እሱ ፍጡር አይደለም። እግዚአብሔር ፍጡር አይደለም። ታዲያ ምንድነው? እግዚአብሔር ፈጣሪ ነው ማለት ነው። እግዚአብሔር ፍጥረት ዓለምን ሁሉ የፈጠረ እርሱ ብቻ ዘላለማዊ አምላክ ነው። ዘላለማዊ አምላክ ነው ማለት ነው ፈጣሪ ነው፣ የፍጥረት አካል አይደለም ማለት ነው። የፍጥረት አካል አይደለም፣ ፍጥረታትን ግን ያስገኘ እግዚአብሔር እንደሆነ ነው የምንመለከተው። እግዚአብሔር የፍጥረት አካል አይደለም፣ ነገር ግን እርሱ የፍጥረትን ሁሉ አስገኝ እንደሆነ ዘላለማዊ እንደሆነ በዚህ ውስጥ እንመለከታለን።
በተለይ ይህንን ቅድም እንደተናገርነው ሙሴ በመዝሙር ላይ እንደተናገረው፣ የሙሴ መዝሙር ነው የሚባለው መዝሙር 90 ላይ ዓለማትና ተራሮችን ሳይወለዱ እግዚአብሔር ግን ከዘላለም እስከ ዘላለም አምላክ እንደሆነ የሚናገረውን ነው። እና እሱ ብቻውን ፍጥረታት እንደፈጠረ፣ እሱ የፍጥረት አካል አይደለም፣ ፍጡር አይደለም፣ ፈጣሪ ነው የሚለውን ነው የምንመለከተው። ሁለተኛ ጭብጥ ሐሳብ ደግሞ ከዚህ በቃሉ ትእዛዝ ነገሮችን ወደ መሆን የሚያመጣ ኃያል አምላክ ነው። ኃያል አምላክ ነው። በቃሉ ትእዛዝ ነገሮችን ወደ መሆን የሚያመጣ ኃያል አምላክ ነው። ሶስተኛ፣ እግዚአብሔር ሲሰራ ሁልጊዜም ነገሮችን በጥሩ ሁኔታ ይሰራል። አራተኛ፣ እግዚአብሔር በፍጥረት ላይ ገዢ ነው። እነዚህ አራት ነጥቦች ናቸው እንግዲህ የምንመለከታቸው። የመጀመሪያው ነጥብ እግዚአብሔር የፍጥረት አካል እንዳልሆነ፣ እርሱ ዘላለማዊ እንደሆነ፣ ነገር ግን እግዚአብሔር ፍጥረታትን ሁሉ ያስገኘ ወይም ደግሞ የፈጠረ አምላክ እንደሆነ ጭብጥ ሐሳብ በዚህ ውስጥ እንመለከታለን ማለት ነው። ሁለተኛ እንደገና እግዚአብሔር በቃሉ ትእዛዝ ነገሮችን ሁሉ መፍጠር የሚችል ኃያል አምላክ እንደሆነ፣ በቃሉ ብቻ መፍጠር የሚችል፣ በቃሉ ብቻ ሰማያትን የሚሰራ፣ በቃሉ ብቻ ብዙ ነገሮችን የሚያከናውን ኃያል አምላክ እንደሆነ በዚህ ውስጥ እንመለከታለን ማለት ነው። በቃሉ እስትንፋስ ሰማይና ሰራዊታቸው ሁሉ እንደጸኑ ቅድም ስንመለከት ነበርና በቃሉ እስትንፋስ እግዚአብሔር ብዙ ነገሮችን እንዳደረገ፣ ብዙ ነገሮችን ማድረግ ብቻ ሳይሆን እግዚአብሔር በቃሉ ስልጣን ደግሞ ዓለማትን ሁሉ ደግፎ የያዘ እንደሆነ በዚህ ውስጥ እንመለከታለን ማለት ነው። ሶስተኛ፣ እግዚአብሔር ሲሰራ ሁል ጊዜ ነገሮችን በጥሩ ሁኔታ ይሰራል። እግዚአብሔር ሲሰራ አሁን ፍጥረታት ላይ ስድስቱ ፍጥረታትን ስንመለከት እግዚአብሔር በጨረሰ ሰዓት ላይ፣ ሰርቶ በጨረሰ ሰዓት ላይ የሚናገረው ነገር አለ አይደል? አንደኛው ቀን ምንድን ነው ያለ? አንደኛ ቀን ላይ ብቻ ነው መልካም የሚለውን ነገር የማናገኘው እንጂ ከአንደኛ ቀን በስተቀር ከ2 እስከ 5 ያለውን መልካም የሚለውን ሐሳብ እናገኛለን። ስድስተኛ ቀን ደግሞ ምን የሚል ነው? እጅግ መልካም የሚለውን። ስለዚህ እግዚአብሔር የሚሰራውን ነገር ሁሉ መልካም እንደሆነ፣ እግዚአብሔር መልካም ስለሆነ ራሱ የሚሰራውን ነገር ሁሉ መልካም እንደሆነ በዚህ አንድ ጭብጥ ሐሳብ እናገኛለን ማለት ነው። አራተኛ ደግሞ እግዚአብሔር ብቻውን በፍጥረቱ ላይ ገዢ ነው። እግዚአብሔር ስለሆነ የፈጠረ፣ እግዚአብሔር ስለሆነ የሰራ፣ እግዚአብሔር ስለሆነ ያደረገ፣ እግዚአብሔር ብቻ ነው በፍጥረቱ ላይ ገዢ ሊሆን የሚችለው ማለት ነው። እግዚአብሔር ይመራል፣ እግዚአብሔር ይመግባል፣ እግዚአብሔር ያስተዳድራል፣ ደግሞ እግዚአብሔር ይጠብቃል ማለት ነው። ከዚህ ጋር ተያይዞ ምናልባት ልናውቀው እንችላለን አስተሳሰቡ፣ እግዚአብሔር ዓለምን ከፈጠረ በኋላ ከዓለም ተለይቷል፣ ፈቀቅ ብሏል የሚል አስተምሯል። ምናልባት አንዳንድ አስፈላጊ ነገሮች ሲኖሩ፣ የሆነ ስንጥቆችን ሲኖሩ እነሱን ለመሙላት ይመጣል እንጂ እግዚአብሔር already በቃ system ን ዘርግቶ ተለይቷል የሚል አስተምሮ አለ። ለዛ ግን ይህንን ምላሽ የሚሰጥ ነገር ይመስላል። እግዚአብሔር በፍጥረት ላይ ገዢ ነው። ሁል ጊዜ እግዚአብሔር ይመግባል፣ ያስተዳድራል፣ ይጠብቃል፣ ጣልቃ እየገባ ነገሮችን ሁሉ እንደሚያስተካክል ዕብራውያን ምዕራፍ 1 ያለውን ሐሳብንም ፍጥረታትን ሁሉ በቃሉ ያጸና የሚል ነገር አለ አይደል? በቃሉ ተሸክሞ የያዘ እንደሆነ ኃያል ቃሉ ማለት ነው። እሱ ራሱ እንዳልተለየ ነው የምንመለከተው። እግዚአብሔር ከዚህ ዓለም ቢለይ መጀመሪያ ከነበረው ባዶነት፣ ጨለማና ቅርጽ አልባነት የባሰ ነው የሚሆነው ማለት ነው። እግዚአብሔር ግን ሁል ጊዜ በፍጥረት ላይ ስላለ፣ ደግሞም ገዢ ስለሆነ፣ መጋቢ፣ አስተዳዳሪ፣ ጠባቂ ስለሆነ ዓለማት ይኸው አሉ ማለት ነው። ሳይንሱ እንኳን የሚነገሩ ፕላኔቶች እንኳን እርስ በርሳቸው እንዳይጋጩ ያን ነገር የሚያደርግ ራሱ እግዚአብሔር እንደሆነ መገመቱ አያቅተንም ማለት ነው። ክብር ለጌታ ይሁን። ስለዚህ እነዚህ ጭብጥ ነገሮችን ዛሬ ከያዝን መልካም ነው። እግዚአብሔር የፍጥረት አካል እንዳልሆነ ግን ደግሞ እሱ አስገኝ እንደሆነ፣ እግዚአብሔር በቃሉ ፍጥረታት ሁሉ የሚፈጥር ኃያል አምላክ እንደሆነ፣ እንደገና እግዚአብሔር ደግሞ ሁል ጊዜ ነገሮችን መልካም አድርጎ የሚፈጥር አምላክ እንደሆነ፣ አራተኛ ደግሞ እግዚአብሔር በፍጥረቱ ገዢ እንደሆነ እነዚህን ሐሳቦችን ብንይዝ መልካም ነው። ቀጣይ ጌታ ቢፈቅድና ብንኖር የሰው ፍጥረትን እንመለከታለን። በዚህ ውስጥ እንዳያችሁ 26 እና 31 ያሉ ሐሳቦችን አልነካናቸውም። ምናልባት ቀጣይ የሚያስተምር ሰው እነሱ ነገሮችን ይዳስሳቸዋል ማለት ነው። ክብር ለጌታ ይሁን። ተባረኩ።